አለቃ ገብረሐናና አስቂኝ ቀልዶቻቸው። በአረፋይኔ ሀጎስ። ምዕራፍ 2። ቀልድ በዛ፣ ስደት ተከተለ። የካቲት 5 ቀን 1847 ዓ.ም ደጃች ካሳ ዳግማዊ ንጉሠ ነገሥት ዘኢትዮጵያ ተብለው በጳጳሱ አቡነ ሰላማ ተቀቡ። አባ ገብረሐናንም ቤተ መንግሥት አገኟቸው። አጼ ቴዎድሮስ አባን በምሁርነታቸው ቢወዷቸውና ቢያከብሯቸውም ቀልዳቸውና ፌዘኝነታቸውን ግን ይጠሉ ነበር። ዳሩ ግን ከልጅነት ጀምሮ እስከ ጎልማሳነት አብሮ ያደገ ልማድ ከተፈጥሮ ባህሪ የበረታ ነውና አባ ገብረሐና ቀልዳቸውንና ምጸታቸውን ማቆም አልቻሉም። ለምሳሌ ብላታ አድጎ የተባለውን የቴዎድሮስን አሽከር ምንጊዜም የሚጠሩት ብላታ አህዮ እያሉ ነበር። ቴዎድሮስ ተው ገብረሐና፣ ሰው እንዲህ አትዘርጥጥ ብለው ቢመክሯቸውና ቢገስጿቸውም አባቱ ያወጣለትን ስም ኋላ ምን ላድርግ፣ እድግ ማለት በግዕዝ አህያ ማለት አይደለምን? ብለው አሻፈረኝ አሉ። አንድ ጊዜም ከታላላቅ መኳንንት ጋር ሲጫወቱ የሴት ነገር ተነሳና አባሆዬ አንድ ቀን ከመኝታዬ ሌሊት ተነስቼ በጨለማ እየዳበስኩ ገረድ ስፈልግ የቤት ምሰሶ አገኘኝና ግንባሬን አለኝ ብለው ዋሽተው ያስቋቸዋል። ይህኔ አንዱ መኮንን አባ ቆመጥ ይዘው እያወዛወዙ ቢሄዱ ኖሮ እኮ ምሰሶ አይመታዎትም ነበር ብለው ቢስቁባቸው አጅሬ አብረው ስቀው ጌታዬም ለካ ይህንን ያውቁ ኖረዋል በማለት አሽሟጠጧቸው። እንደዚህ እያደረጉ መኳንንቱን ሁላ በየጊዜው ሲነድፉት ቴዎድሮስ በድርጊታቸው አዝነው ገብረሐና ፍትሐ ነገሥቱን ጻፍ፣ ፍርድም ስጥ፣ ገንዘብም ያውልህ፣ ቀልድህን ግን ተወኝ፣ ተው ተመከር ብለው ተግሳጽም ምክርም ለግሰው እንደ ቀድሞ አቤቶ ሚኒሊክ አጠገብ እየተቀመጡ ግብር መብላታቸውን ቀጠሉ። ቴዎድሮስም ኢትዮጵያን የማዋሃዱንና ሕዝብ የማሰልጠኑን ተግባር ገፉበት። ተክለ ጻድቅ መኩሪያ ይህን እንደሚከተለው መዝግበውታል። ሰው ሁሉ በዕለት ተግባሩ በደሞዙ እንዲያድር እንጂ ባሪያን መሸጥ ወይም መሸፈት እንዳይኖር በጠቅላላው ገበሬም ወደ እርሻው፣ ነጋዴም ወደ ንግዱ፣ የቀረውም ሰው በየስራው እንዲመለስ በአዋጅ አስታወቁ። በዚህ ጊዜ የቴዝባ አገር ሰዎች ቀርበው ጃንሆይ ሰውን ሁሉ በየስራ ግባ ካሉት እኛም ከሌብነትና ከሽፍትነት በቀር ሌላ ስራ የለንምና ይህንኑ ስራችንን ይፍቀዱልን ሲሉ ጥቂት ሆነው አመለከቷቸው። እርሳቸውም እኔም ለራሴ ታማኝ ዘበኛ ለመቅጠር የምፈልገው እንደናንተ የዚህ ልምድ ያለውን ጠንካራ ሰው ነው። ይሁን እንጂ አሁን ያላችሁት ጥቂቶች ናችሁና ሌላ ባዕድ ሳትጨምሩ የዚህ ልማድ ያላቸውን ብቻ መርጣችሁ ይዛችሁልኝ ኑ ብለው አሰናበቷቸው። በዚህ ጊዜ መኳንንቱ እንደዚህ ያሉትን ሌቦች መግረፍ ነበር እንጂ ማሰናበት እንዴት ይገባል እያሉ ሲያስቡ በተባለው ቀን ሌቦቹ ተሰብስበው ከፊታቸው ቆሙ። አጼ ቴዎድሮስም እነሱ ብቻ መሆናቸውን ጠይቀው አዎን ጃንሆይ ብለው ከመለሱላቸው በኋላ በዙሪያቸው የቆሙትን ወታደሮች አዘው በጥይት አንድ ሳይቀር አስደበደቧቸው። ከዚያም ቀን አንስቶ በንጉሱ ፊት የሳቅና የቀልድ ንግግር በፍጹም ቀረ ይባላል። አባ ገብረሐና ግን ሰውን መተንኮሳቸውን አላቋረጡም ነበር። በተለይ ብላታ አድጎን ያይሉባቸው ስለነበረ አድጎም አቤቱታቸውን ደጋግመው ማሰማት ቀጠሉ። ቴዎድሮስም እንዲያ ተወጥረው ሳለ የገብረሐና ጨዋታ ስላልጣማቸው ቆይ ደብተራ ሰራለት የለ ብለው ጊዜ ሲጠብቁላቸው አባ እንደ ልማዳቸው ብላታ አህዮ ብለው ተሳደቡና ተከሰው ቀረቡ። ለምን ሰደብከው? ጃንሆይ አህያ ሸራ አህያ እያልኩ ስጸልይ ሰምቶ ህን አጥብቆ አህያ ብሎ ሰደበኝ አለ እንጂ እኔ ፈጽሞ አልሰደብኩትም። በሉ እንግዲህ ምላሱ ቀርቶ ታገሉና ወንዱ ይለይ። አፈሊቅ አክሊሉ ገብረ ኪሮስ እንደሚሉት በዚህም ትግል ያሸነፉት አባ ገብረሐና ነበሩ። ኤልሳቤጥ ገሰሰ ባቀረቡት ጥናት ላይ ግን በትግሉ ያሸነፉት ብላታ አድጎ ናቸው። እንደተሸነፉም አሁንስ ምን ይበጅህ ብለው ቴዎድሮስ ቢጠይቋቸው ታዲያ ይህማ ድሮንስ የአህያ ስራ አይደለምን በማለት መለሱ። ንጉሱም ክፉኛ ተቆጡ። በአባ ገብረሐና ለመገራት ተስፋ የቆረጡት አጼ ቴዎድሮስ ከፊታቸው ይርቁላቸው ዘንድ አባን ትግራይ የሚገኘው የጨለቆት ሥላሴ አስተዳዳሪ አድርገው ሾሟቸው።
ይሁንና አፄ ቴዎድሮስ በኃያሉ ክንዳቸው ያዳሸቋቸው መሳፍንትና ባላባቶች ማንሰራራት ጀመሩ። ንጉሱ ከእንግሊዝ መንግስት ጋር የነበራቸው ግንኙነት መሻከርም ከአፈንጋጮች መጠናከር መልካም አጋጣሚ ሆነላቸው። በትግሬ ደጃች በዝብዝ ካሳ ወይም አፄ ዮሐንስ፣ በላስታ ዋግስዩም ጎበዜ ወይም አፄ ተክለ ጊዮርጊስ፣ በሸዋ ሚኒሊክና ሌሎችም ባላባቶች ቀሳውስትና ሹማምንቱ ሁሉ ተነሱባቸው። አፄ ቴዎድሮስ የገነቡት ሁሉ እንደ እምቧይ ካብ ሲፈርስ ቢያዩም ክፉኛ ተበሳጩ። ብዙ የጭካኔ ተግባር ፈጸሙ። በተለይ የካህናቱ መሰሪነት ስላበሳጫቸው ከአንዱ አገር ወደ አንዱ አገር ሲዘዋወሩ በከበሮ በጸናጽል ሊቀበላቸው የሚወጣውን ካህን ሁሉ እያስከበቡ በጥይት ያስደበደቡት ጀመር። ጳጳሱንም በግዞት ወደ መቅደላ ሰደዷቸው። መንግስታቸውንም ለመገልበጥ ካህናቱ መዶለታቸውን እንዳወቁም ይህ አረግራጊ አቴና ወጊ ራሱን ታጣቂ ወገቡን ሰባቂ እያሉ ካህናቱን በገሃድ ይዘልፉ ጀመር። ቴዎድሮስ እንዲገለበጡ ካሴሩት ቀንደኛ ካህናት አንዱ አባ ገብረሐና መሆናቸው እንደተደረሰበትም አባ ገብረሐና እንዲታሰሩ አዘዙ። ይህን የሰሙት ገብረሐና ሸሽተው ዘጌ ገዳም ተደበቁ። አባ ገብረሐና ዘጌ ገዳም 2 ዓመት በስደት እንደተቀመጡ ይወሳል። በዚህ ቆይታቸው ወቅት ረሃብ ይገባና ይቸገራሉ። አንድ ቀን ለወስፋት ማስታገሻ የምትሆን ቁራሽ ዳቦ ከአገልጋያቸው ጋር ተካፍለው ከበሉ በኋላም ዲያቆኑ ተነስቶ ጌታዬ ስብሐት ልበል ምስጋና ላቅርብ ቢላቸው ተው ልጄ ቀለዳችሁብኝ ብሎ ይቆጣል አሉት ይባላል። አንድ ጊዜ ደግሞ እዚሁ ጎጃም እንዳሉ የንጉሥ ተክለ ሃይማኖት ወዳጅ ይሞታሉ። ከቅዳሴ ውጭ ዜማውና ለቅሶ ቀልጦ ሳለ አንዱ የአገሬው ተወላጅ አባን ዜማው እንዴት ነው ብሎ ቢጠይቃቸው ከአገራችሁ ደብተራስ የአገራችሁ አልቃሽ ትሻላለች ብለው መለሱለት። የረሃብ ዘመን እንደተገባደደ አንዲት የጎጃም ሴት የቃና ዘገሊላን በዓል ምክንያት በማድረግ ጠበለ ጻዲቅ እንዲቀምሱ ትጠራቸዋለች። አባ ገብረሐና ጥሪውን አክብረው እንደደረሱ ሴትዮይቱ ጠላውን እየቀዳችላቸው አባቴ የችኮላ ስራ ሆኖ ጠላው ቀጠን ብሏል ብትላቸው አይ አካላቴ የምናከብረውስ የውሃ ባህል አይደል አሏት ይባላል። አባ ገብረሐና ይህንን በሚፈጽሙበት ጊዜ አፄ ቴዎድሮስ አፈንጋጭ ባላባትና መሳፍንትን ለማስገበር ይሯሯጡ ነበር። ዳሩ ግን ኢትዮጵያን አዋህደው ታፍራና ተከብራ የምትኖር አገር ለማድረግ ያደርጉ የነበሩትን ተጋድሎ ሕዝቡ ስላልተገነዘባቸው ከየአካባቢው መኳንንት ጋር በማበር አበሳጫቸው። በዚህም የተነሳ ብዙ ነፍስ አጠፉ። ይሄኔ ወንድሟና አባቷ የተሰቀለባት አንዲት ሴት የፈለጉትን ያድርጉ ብላ አንድ እግር በርበሬ መንቀል አቅቷችሁ፣ አንድ ዶ ለብልቦ አቃጥሎ ደፋችሁ፣ ሺህ ፈረስ ከኋላው ሺህ ፈረስ ከፊቱ፣ ሺህ ብረት ከኋላው ሺህ ብረት ከፊቱ፣ ይህን ሳታይ ሞተች ኮሶ ሻጭ እናቱ። ይህንን ሲሰማ ያጓራል አመሉ፣ ማናትም ቢላችሁ ምንትዋብ ናት በሉ ስትል ገጠመች። የእንግሊዝ መንግስት የሕዝቡን መበታተን እንዳወቀ ቴዎድሮስን እንዲይዙ ወታደሮቹን ላከ። መኳንንቱ፣ ባላባቱና አብዛኛው ሕዝብ የንጉሱን ክፉ ይመኝ ስለነበረም ያለአንዳች ተቃውሞ ጠላትን ቴዎድሮስ ወደ ነበሩበት መራ። ንጉሱም ከኋላ ተነስተው የተረፏቸውን ጥቂት ወታደር አስከትለው መቅደላ አምባ ምሽግ ገብተው በመድፍና በጥይት ከእንግሊዞች ጋር ጦርነት ገጠሙ። በዚሁ ጦርነት ከእንግሊዝ የጦር ሰፈር የተተኮሰ የመድፍ ጥይት የነበሩትን መዝጊያ ሰብሮ ጣለው። እንግሊዞች ይዘውት የነበረው መድፍና መትረየስ አዲስ የመጣ ስለሆነ የመድፉ ጥይት ተተኩሶ መሬት ካረፈ በኋላ እንደገና እየፈነዳ የመጣውን ያህል ደግሞ እየሄደ ጠላትን የሚጎዳ ነበር ይባላል። ቴዎድሮስ ባላቸው ኃይል ተዋግተው ድል ስለሆኑ ወታደሮቻቸውን ስመው እንግሊዞች ለመማረክ ታችኛውን በር ሰብረው እየተጋፉ ሲገቡ ንጉሱ ወደ ላይኛው በር አልፈው በገዛ ሽጉጣቸው ራሳቸውን ገደሉ። እንግሊዞችም እስረኛቸውን አስፈትተውና ያገኙትን ሁሉ ዘርፈው ወደ አገራቸው ተመለሱ። ሴረኛው ደብተራ ገብረሐናም ነፃ ወጡ። ከዚያ አዋቂ ሰው ወድቆ አይወድቅምና ልባቸው እንደፈቀደ ለመኳንንቱ እያደሩ ሲያገለግሉ ቆዩ። በ1864 ዓ.ም. ግን ደጃች በዝብዝ ካሳ መሳፍንቱን ሁሉ አስገብረው ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው እንደተቀቡ አባ ገብረሐና በጎንደር ሊቃውንት ጋር ወደ ትግራይ ሄዱ። አካሄዳቸውም ንጉሡን እንኳን ዘመኑን ለወጠልዎ ለማለት ነበር። ታዲያ መስከረም 10 ቀን ሲወርድ ሲዋረድ በመጣው የኦርቶዶክስ ሃይማኖት ተከታዮች እምነት መሰረት የአፄ መስቀል ምራት ነውና ይህንኑ ባህል ለማክበር ንጉሱ ባሉበት ከያገሩ የመጡት ሊቃውንት ተሰባሰቡ። የአክሱም ሊቃውንት ምራቱን ለጎንደሮች እንስጥ የሚል ሐሳብ አቀረቡ። ይህኔ በተራው የድጓ መምህር የኔታ ጌጡ እኔ ሳለሁ አይመሩም ብለው ተነሱ። ከዚያም የላስታዎቹ አፈ ጉባኤ መምህር ጌጡ፣ የጎንደሮች አፈ ጉባኤ ገብረሐና ሆነው ሙግት ገጠሙ። ተጠየቅ ገብረሐና። ልጠየቅ፣ እኔ ስርወ መንግስት መሆኔን አታውቅም? በጊዜው ስልጣን ወደ ላስታ የሄደው በንጥቂያ ነው የሚለው ትውስ ያላቸው አባ ሆይ እኔ ገብረሐና ጽድቄ ላሊበላ ዕድሜ ማቱሳላ ሲሉ ሰማለሁ እንጂ ያንተን ስርወ መንግስት አላውቅም አሏቸው። አፄ ዮሐንስ ይችን ሲሰሙ ጽቡቅ ነው ገብረሐና ጎንደር ይምራ ብለው ፈረዱላቸው ይባላል። አንዴም ልክ እንደዚሁ በዮሐንስ ዘመነ መንግስት በአደባባይ ክርክር ይነሳል። ሁለት መርጌታዎች እኔ ሳለሁ አትመራም፣ የምራቱ ተራ የኔ ነው፣ ኧረ ባምላኩ ኧረ ባምላኩ እያሉ ሲጯጯሁ አፄ ዮሐንስ ይሰሙና እኔ እያለሁ በዮሐንስ አምላክ ትላላችሁ እንጂ እንዴት በአምላኩ ትላላችሁ ብለው ቢያፈጡባቸው አባ ገብረሐና ጃንሆይ ሌላም ነገር አይደለ፣ ሁለት ሰዎች በጩኸት ተጣልተውብን ነው በማለት ቁጣውን በፈገግታ ተኩት። የምራቱም ስርዓት በአግባቡ ተፈጸመ። አፄ ዮሐንስ ከፖለቲከኝነት ወደ ሃይማኖተኝነት ያዘነበሉ መሪ ስለነበሩ የኢትዮጵያን ሃይማኖት አንድ ለማድረግ ሲሯሯጡ መጋቢት 2 ቀን 1881 ዓ.ም አለፉ። የዮሐንስም ውጥን እንደ ቴዎድሮስ መና ሆኖ ቀረ። አልቃሾችም አፄ ዮሐንስ ሞኝ ናቸው፣ እኛም ሁላችን ናቅናቸው፣ ንጉሥ ቢሏቸው በመሃሉ ወሰን ጠባቂ ልሁን አሉ። በደንቢያ መታረድ አዝኖ ዮሐንስ ደሙን አፈሰሰ እንደ ክርስቶስ። የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ ብለው ሙሾ ደረደሩላቸው።